قال ابن أب واسمه محمد، الله في كل الأمور أحمد، مصليا على الرسول المنتقى وآله وصحبه ذوي التقى. وبعد، فالقصد بذا المنظوم تسهيل منثور ابن آجروم لمن أراد حفظه وعسرا عليه أن يحفظ ما قد نثرا.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه ومن تبعه بإحسان إلى يوم الدين. سبحانك لا علم لنا إلا ما علمتنا إنك أنت العليم الحكيم. أما بعد، فالسلام عليكم ورحمة الله تعالى وبركاته. إن شاء الله በተከታታይ ካለው ከአጅሩምያ ትምህርታችን ላይ 39ኛው ክፍላችን ላይ ነው የምንገኘው። ሁላችሁም እንደምታስታውሱት ባለፈው ትምህርታችን ላይ فأما الضمة فتكون علامة للرفع في أربعة مواضع في الاسم المفرد وجمع التكسير وجمع المؤنث السالم والفعل المضارع الذي لم يتصل بآخره شيء ብለን የዶማ ቦታዎች አራቶቹን አይተናል። ኢዕራብ ለአራት ይከፈላል። ረፍዑን ወነስቡን ወኸፍዱን ወጀዝሙን። ከነዚህ ከአራቶቹ ደግሞ ረፍዕ የሚባለው አንዱ አራት ንጽብራቆች አሉት፣ ወይም በአራት ልንገልጸው እንችላለን። አራት ምልክቶች አሉት። አضመቱ ወልዋው ወልአሊፉ ወኑኑ። ዶማ ደግሞ ከነዚህ ከአራቶቹ ደግሞ ዶማ አራት ቦታ አላት። الاسم المفرد وجمع التكسير وجمع المؤنث السالم والفعل المضارع الذي لم يتصل بآخره شيء። ይህን በደንብ አድርገን ባለፉት ትምህርቶች ላይ በደንብ አድርገን ያየነው ነው። ኢዕራብም አይተናል። የዛሬው ትምህርታችን አማ ኢዕራብ ስናደርግ ሶስት ትርጉም ሰጥተናታል። አማ ያለችው ቃል አማ ሐርፉ ሸርጢን ወተውኪድን አበደን ወተፍሲል ሚን ሙጅመልን ጋሊበን ብለናል። ይሄንን ብለን ከዛ በኋላ ያሉትን ኢዕራቦች የተያያዘ ስለሆነ ጨርሰነዋል። الذي لم يتصل بآخره شيء እስካለው ድረስ። እነዚህ ሶስት ትርጉሞች ግን የብቻ ማብራሪያ ስለሚፈልጉ ኪታቡም ላይ ለብቻ የተጻፈ ስላለው ይዛችሁታል ኪታቡን ብዬ ተስፋ አደርጋለሁ። አሳልፈን የተያያዘውን የጨረስነው ለዛ ነው። ስለዚህ ሐርፈ ሸርጥ፣ ሐርፈ ተውኪድ፣ ሐርፈ ተፍሲል የሆነችበትን ነው የምናየው ማለት ነው። አማጋ የተያያዘ ትርጉም፣ አማጋ የተያያዘ ማብራሪያ። ማዕናዋ ሶስት ነው። ሸርጥን ታሳያለች፣ መስፈርትን ነገር ታሳያለች። ተውኪድ ማለትም ያለችበት አረፍተ ነገር የተጠናከረ ነው መሆኑ መሬት ላይ መውረዱ የተረጋገጠ ነገር ነው የሚሆነው አማ ከተባለ። ሶስተኛው ዝርዝር ላይ ነው የምትቀመጠው። ነገሮችን ጥቅል የሆነ ነገር ማብራሪያ ላይ ነው የምትመጣው። አማ ከውኑሃ ሐርፈ ሸርጢን ኪታቡ ላይ ትከታተላላችሁ ኢንሻአላህ። ይቁል አማ ከውኑሃ ሐርፈ ሸርጢን፣ ሐርፍ ሸርጥ የሆነችበት ምክንያቱ ፈሊመጂኢል ፋኢ ፊ ሐይዚሃ፣ ፋ ስለምትመጣ ነው ከሷ አጠገብ። ቁርአን ላይ ተከታተሉ፣ ሐዲስ ላይ ተከታተሉ። አማ የምትለዋ ቃል ከመጣች ከሷ በኋላ ፋ መቼም አይቀርም። አመ ሰፊነቱ ፈካነት ወአመ አልጉላሙ ፈካነ ወአመ አልጅዳሩ ፋ፣ ሁሉም ላይ ፋ ትመጣለች። ስለዚህ ፈሊመጂኢል ፋኢ ፊ ሐይዚሃ፣ አማ መታ ፋ የምትመጣ ከሆነች ፋኢቱ የምታሳየው ነገር ምንድን ነው? ሸርጥን ነው የምታሳየው። ወአመ አለዚነ ሱዒዱ ፈፊል ጀነት፣ وأما الذين شقوا ففي النار። አያችሁት? إذن الفاء لازمة لأما፣ ፋኢቱ አማን ተከታትላ ትመጣለች። አማ ከመጣይ ፋ ትመጣለች ማለት ነው። والفاء ፋኢቱ ደግሞ አገልግሎቷ ምንድነው? መስፈርት እንዳለ ጠቋሚ ናት። ሸርጥ ላይ ነው የምትመጣው። مثلا أيما تدعوا فله الأسماء الحسنى إن كنتم تحبون الله فاتبعوني። فاتبعوني إن شرط ነው። أيما أيا ሸርጥ ነው። إذن الفاء تأتي في الشرط፣ አማም ሸርጥ እንዳላት ጠቆመችን የፋኢቱ መምጣት ማለት ነው። الفاء تدل على وجود أو على دلالة أما على معنى الشرط። የፋኢቱ መምጣት አማ ሸርጥን መስፈርትን እንደምታሳይ ትጠቁማለች ማለትን ፋኢቱ ትጠቁመናለች። طيب ስለዚህ فلمجيء الفاء في حيزها ወይም لملازمتها الفاء ልንልም እንችላለን። ፋ እሷን ሁሌ ስለምትከታተላት ለማለት እንችላለን። جميل። فإن قلت يمكن أن تكون الفاء زائدة ጥያቄ ብታመጣ ይላል። ፋኢቱ ዛኢዳ ብትሆን ምን አለ? ራቢጧ ሳትሆን ሸርጥን የምታሳየው ራቢጣይቱ ስኮን ነው። ፋኢቱ ዛኢዳ ብትሆንሳ ከአማ በኋላ የምትመጣው? لو سألت هذا السؤال ይህን ጥያቄ ብታቀርብ قلت መልስ ይሰጥሃል። ዛኢዳ የማያደርጋት ነገር አለ። ምንድን ነው እሱ? لأن المعهود في الزوائد ما يدرك في بعض التراكب ويسقط في البعض። ዛኢዳ ከተባለ የተለመደው አንዳንዴ ይመጣል፣ አንዳንዴ ይቀራል። فهذه لا تسقط أبدا፣ እቺ ግን መቼም ቢሆን አትወድቅም። ከአማ በኋላ ያለችው ፋ ሁሌ ነው የምትመጣው። ሁሌ ስትመጣ ደለትና على أن معنى أما الشرط፣ የአማ ማዕና ሸርጥ ነው ማለትን ፋኢቱ ሁሌ ጠቆመችን ማለት ነው። فإن قلت أيضا يمكن أن تكون الفاء عاطفة፣ ፋ ዓጢፋ ስለምትሆን ዓጢፋ ብትሆንስ አያያዥ ማለት ነው። ዋወል ዓጢፋ አለች፣ አው አለች፣ ፋ አለች። ሕሩፍ አልዓጥፎች ውስጥ ፋ ትመደባለች። እና ይችን ለምንድን ነው ዓጢፋ ማናደርጋት ብለህ ጥያቄ ብታቀርብ ቁልቱ ይላል መልስ ልሰጥህ እችላለሁ። ምንድነው እሱ? ኢነል መዕሁደ ፊል ዓረቢያ ከላም አልዓረብ ላይ የተለመደው ምንድነው? የተለመደው ማዕሙልን ነገር ዓሚል ላይ ተዓጥፎ አይታወቅም። በሌላ አነጋገር ኸበር ነገር ሙብተዳ ላይ ተዓጥፎ አይታወቅም። አሁን ያለንበት ርዕስ ስንመለከተው ፈአማ الضመቱ ፈተኩኑ፣ الضመቱ ሙብተዳ ነው ኢዕራቡ፣ ፈተኩኑ ተኩኑ ማዕ እስሚሃ ወኸበሪሃ ኸበር ነው ለሙብተዳው። ፋኢቱ ዓጢፋ ናት ማለት ምን ማለት ሆነ ትርጉሙ? ዓጠፍተ الኸበረ ዐለ ልሙብተዳ፣ ኸበሩን ሙብተዳው ላይ ዓጥፍ እንዳደረከው ነው የሚወሰደው። ፈሃዛ ላ የጁዝ፣ ይሄ ደግሞ የሚፈቀድና የከላም አልዓረብ ላይ የተለመደ አይደለም ነው። عطف الخبر على المبتدأ غير معهود في العربية፣ ኸበርን ሙብተዳ ላይ ዓጥፍ ማድረግ የተለመደ አይደለም። ከዚህ ሁሉ ግን የተሻለው ከዚህ አሁን ካልኩት የተሻለ የሚሆነው ምንድነው? عطف المعمول على العامل أو عطف العامل على المعمول فهذا غير معهود። ምክንያቱም ፋሲላ የሚገባው ነገር ወይም ደግሞ ፋኢቱ ያለችበት ነገር ወይ ዓሚል ሊሆን ይችላል። فأما اليتيم فلا تقهر كما سيأتي ወደፊት እንደምናነሳው ሙብተዳና ኸበር ሊሆን ይችላል። ላይሆንም ስለሚችል عطف الخبر على المبتدأ የምትለዋ ኻስ ናት፣ ባዕድ ናት። ስለዚህ عطف المعمول على العامل أو عطف العامل على المعمول ይሄ كلام العرب ላይ አልተለመደ ማለት ነው። ልብ በሉ። وإنما كانت أما حرف شرط أما كونها حرف شرط فلمجيء الفاء في حيزها ولملازمتها لها. فإن قلت يمكن أن تكون الفاء عاطفة قلت عطف الخبر على المبتدأ غير معهود في العربية. فإن قلت يمكن أن تكون الفاء زائدة، كتاب تكتاتلو، أن تكون الفاء زائدة قلت إن المعهود في الزوائد ما يدرك في بعض التراكب ويسقط في بعض، وهذه لا تسقط أبدا. ስለዚህ ሁለቱም ጥያቄ ውድቅ ሆነ፣ መልስ ተሰጠው። ራቢጧ ለሸርጡ አያያዥ ሳናደርግ ዓጢፋ እናድርጋት ወይም ዛኢዳ እናድርጋት የሚል ጥያቄ ቢፈጠር ሁለቱም መልስ ያገኘ ማለት ነው። ዓጢፋ የማትሆንበት ምንድነው? ኸበር ሙብተዳ ላይ ተዓጥፎ አይታወቅም። ዛኢዳ የማትሆንበት ለምንድን ነው? ዛኢዳ አንዳንዴ የሚወድቅ አንዳንዴ የሚመጣ ነው። فهذه لا تسقط أبدا፣ እቺ ደግሞ ሁሌ ትመጣለች። فإذن ዛኢዳ አለመሆኗ ተረጋገጠ ማለት ነው። واضح جميل። فإن قلت ሌላ ጥያቄ፣ ሁለተኛው ጥያቄ ዛኢዳ ብትሆንሳ? የመጀመሪያው ጥያቄ በኪታቡ መሰረት ዓጢፋ ልትሆን ትችላለች ነው፣ መልስ ሰጠ። ሁለተኛው ጥያቄ ዛኢዳ ብትሆንሳ? ዛኢዳ ልትሆን አትችልም ብሎ መልስ ሰጥቷል። ምክንያቱም ሁሌ ስለምትመጣ። ይሄን ካለ በኋላ فإن قلت سقطت في الكتاب وفي السنة وفي أشعار العرب፣ ቁርአን ላይ ወድቃ የተገኘችበት ቦታ አለ አይደለም ወይ? ሐዲስ ላይ ወድቆ የተገኘበት ቦታ አለ አይደለም ወይ? ሽዕር ላይም እንደዚሁ ወድቆ የተገኘበት ቦታ አለ አይደለም ወይ የሚል ጥያቄ ብትፈጥር ኢንሻአላህ ከአፍታ በኋላ መልሱን። السلام عليكم ورحمة الله تعالى وبركاته።
قال ابن أب واسمه محمد، الله في كل الأمور أحمد، مصليا على الرسول المنتقى وآله وصحبه ذوي التقى. وبعد، فالقصد بذا المنظوم تسهيل منثور ابن آجروم لمن أراد حفظه وعسرا عليه أن يحفظ ما قد نثرا.
السلام عليكم ورحمة الله تعالى وبركاته። فإن قلت سقطت الفاء ፋኢቱ ወድቃለች ብለህ ጥያቄ ብታመጣ في الكتاب والسنة وقول الشاعر ቁርአን ላይ ሐዲስ ላይ ሽዕር ላይ ለነሕው ደግሞ እንደ መረጃ የሚያገለግሉ እነዚህ ሶስቶች ናቸው። أما الكتاب فقوله تعالى وأما الذين اسودت وجوههم أكفرتم بعد إيمانكم፣ وأما الذين اسودت وجوههم أكفرتم بعد إيمانكم፣ فأما الذين اسودت وجوههم أكفرتم بعد إيمانكم፣ أكفرتم ወደቀች፣ فأكفرتم ሳይል ቀረ ማለት ነው። وأما السنة قول عائشة رضي الله عنها أما الذين جمعوا بين الحج والعمرة طافوا طوافا واحدة فطافوا ሳይባል ቀረ። وأما الشعر وأما قول الشاعر فقوله أما القتال لا قتال لديكم ولكن سيرا في عراض المواكب قال أما القتال لا قتال فلا قتال ሳይባል ፋ ሳይመጣ ቀረ። فهمتم? ስለዚህ አማ መታ ቁርአን ላይም ፋ ቀረች፣ ሐዲስ ላይም ፋ ቀረች፣ ሽዕር ላይም ቀረች። ሶስቱም ቦታ ላይ ደሊል ሆኖ የሚያገለግሉ ላይ ሶስቱም ላይ ሳትመጣ ቀረች ማለት ነው። فإذن لماذا نحكم بأن هذه الفاء تدل على الشرطية؟ ፋኢቱ የአማን ሸርጥያነት ትጠቁማለች እንዴት ሊባል ይችላል? ዛኢዳ መሆኗን አረጋገጠ አይደለም ወይ? ይሄው መውደቋ ዛኢዳ ማለት የሚወድቅ አይደል እንዴ? አንዳንዴ የሚመጣ አይደል? ስለዚህ ይሄ ወደቀ የሚል ጥያቄ ቢፈጠር ቁርአኑ أما الذين كفروا فأما الذين اسودت وجوههم أكفرتم በሉ فأما الذين اسودت وجوههم እነዛ ፊቶቻቸው ጨለማ የለበሱ ሰዎች ወይም ደግሞ ፊታቸው ጥቁርቁር ጥለሸት የሆኑ ሰዎች أكفرتم فيقال لهم أكفرتم ሐዲሱ ደግሞ ዓኢሻ ረዲየላሁ ዐንሃ ወአርዳሃ ነቢዩ ዓለይሂ ሰላቱ ወሰላም ሐጅ አድርገዋል። ሐጀተል ወዳዕ ላይ እንግዲህ ሲወጡ ከፊሎቹ ተመቱ አድርገው ወይም ከፊሎቹ ደግሞ ቂራን አድርገው የሄዱ ሰዎች አሉ እና ሐጅና ዑምራን የሰበሰቡት ሰዎች በአንድ ላይ ኢሕራም ያደረጉት ማለት ነው። أما الذين جمعوا بين الحج والعمرة طافوا طوافا واحدا፣ አንድ ጠዋፍ ብቻ ነው ያደረጉት አግባብተውት ማለት ነው። ሽዕሩ ደግሞ ትርጉሙ ምንድን ነው? أما القتال ውጊያ የሚባለው لا قتال لديكم እናንተ ጋር ጭራሹን ውጊያ የሚባል ነገር የለም፣ አታውቁም፣ ሞያውም የላችሁም፣ ፈሪዎችም ናችሁ። ولكن سيرا في أراضي المواكب ይልቁንስ በጦሩና በጀግኖቹ ዳር ለዳር መሄድ እንጂ መካከል ገባ ብሎ የመፋለምና የመዋጋቱን ስራ የላችሁበትም እያላቸው ነው። ስለዚህ ወደቀች። أجيب ለዚህ ጥያቄ መልስ ሰጥቶታል። أما الكتاب ቁርአኑ ከሆነ የወደቀችበት ምንድን ነበር? أما سقوطها في الكتاب فبتبعية ቁርአን ላይ የወደቀችው ሌላ የወደቀ ኑሮ እሱን ተከትላ ነው። إذ أصله فيقال لهم አስሉ እንደዚህ ነበር። فأما الذين اسودت وجوههم فيقال لهم أكفرتم። يقال لهم የሚል ቃል ነበር እኮ ማለት ነው። يقال لهم የሚለው ቃል ወደቀ። ፋኢቱ ደግሞ እሱ ጋር ነው ያለችው። فيقال ፋኢቱ ያለችው ማን ጋር ነው? እሱ ጋር ነው። فحذف القول يقال የሚለው ወደቀ። استغناء عنه بالمقول يقال የሚለው ቃል ወደቀ። ለምን ወደቀ ከተባለ استغناء عنه بالمقول በተባዩ ነገር ተብቃቅተን ለነሱ ይባላቸዋል፣ ይነገራቸዋል። ምንድን ነው የሚነገራቸው? أكفرتم أكفرتم ለነሱ የሚባላቸው ነገር ይሄ ነው። መቁል ይባላል። ይሄ መቁለል ቀውል ይሄ አብቃቅቶን ይሄ ጠቁሞን ዩቃሉ ያለው ወደቀ ማለት ነው። ዩቃሉ ያለው ቃላት ወደቀ። ፈተቢዓትሁ ልፋኡ ያኔ መቁሉ ተቀምጦ ቀውሉ ሲወድቅ ፋኢቱም ተከትላ ወደቀች። ሲጀመር እሱ ጋር ነበር ያለችው፣ እሱ ሲወድቅ አብራ ወደቀች ማለት ነው። ኢዘን ቁርአኑ ላይ ወድቃለች ለሚል መረጃ ማቅረብ አይሆንም፣ አያስኬድም። ምክንያቱም ሊአነ መድኹለሃ ሰቀጥ መግቢያዋ ስለወደቀ ፈሂየ ታቢዓቱን ለሁ እሷ ደግሞ እሱን ተከትላ ነው ማለት ነው። ጠይብ ወአማ አልሐዲስ ወይም ሱናው ሐዲሱ ፈናዲሩን ቀላል ነው። አብዛኞቹ ሪዋያዎች ቡኻሪ ላይ ስንከታተል በፋዕ ነው። ፈኢነማ ጣፉ ጠዋፈን ዋሒደተን አማ አለዚነ ጀመዑ በይነ አልሐጅ ወልዑምራ ፈኢነማ ጣፉ ነው የሚለው። ፋ አለች። ጣፉ ጠዋፈን ዋሒዳ ያለው ሪዋያ እንደዛኛው አይበዛም። ይሄ ቀላል ነው። ፈላ ሑክመ ሊናድር ናዲር ደግሞ ወይም ቀላል ነገር ደግሞ ሰፊውን ህግ ሊጥስ አይችልም። እንደ ሻዝ ወይም በቀላል እንደተገኘ አድርገን የምናልፈው ነገር ነው ማለት ነው። ወአማ ቀውሉ ሻዒር ሽዕሩ ከሆነ ደግሞ አማ ልቂታሉ ላ ቂታለ ብለን ያመጣ ነው ስቁጡሃ ፊ ሽዕር ፈሊደሩረቲ ለዶራ ሲባል ነው። ሊአነ ዶሩራቲ ቱቢሑ ልመሕዙራት ዶራ የሚባል ነገር ደግሞ ክልክልን ነገር ሁሉ እንዲፈቀድ ታደርጋለች። ስለዚህ ለዶራ ሲባል ነው የወደቀችው እንጂ ለሌላ አይደለም። ልብ በሉ። ሶስት ቦታ ላይ ወድቃ ተገኘች። ሶስት ቦታ ላይ ቁርአን ላይ፣ ሐዲስ ላይ፣ ሽዕር ላይ። ስለዚህ አትወድቅም፣ የዛኢዳ ባህሪ እሷ ላይ የለም የሚለው አባባል ስህተት ነው ማለት ነው። ከሶስቱ ውጭ ሌላ ደሊል አለ እንዴ? ለነሑ የታለ? የለም እኮ። ቁርአን ተመጣ፣ ሱና ከመጣ፣ ሽዕር ከመጣ መቀበል ብቻ ነው ትወድቃለች የሚለው። ይሄ እንዳይሆን ነው መልስ እየሰጠ ያለው እሱ። أما سقوطها في الكتاب فبتبعية إذ أصله فيقال لهم فحذف القول استغناء عنه بالمقول فتبعته الفاء. وأما في السنة فنادر وأما في الشعر فللضرورة لأن الضرورات تبيح المحظورات እያለ ነው። طيب እንግዲህ ምንድነው አቋሙ ማለት ነው? ሁሌ ፋ መምጣት ግድ ነው። ከአማ በኋላ የወደቀችበት አጋጣሚ ቢኖር መልስ ይኖረዋል። ወይም ተከትላው የወደቀች ነገር ስላለ አብራ መግቢያዋ ስለወደቀ አብራ ወድቃ ነው። ወይም ደግሞ በቀላል ነው፣ ናድር ነው፣ ወላ ሑክመ ሊናድር፣ ወይም ደግሞ ለዶሩራ ነው፣ ግጥሙ ላይ ስንኙ ላይ እንዳይፈርስበት እንዳይበላሽበት ሲባል የተደረገ ነው እያለ ነው መልስ እየሰጠ ያለው። ዋضح። فحينئذ ثبت كونها حرف شرط። ይሄ ከሆነ ሐርፈ ሸርጥነቷ የአማ ማለት ነው ተረጋገጠልን እያለ ነው። እንግዲህ አሁን በተማርነው መሰረት አማ ከመጣች ፋ ሁሌ ትመጣለች ነው። ግን ማዳመ ውጂደ ፊ الكلام العرب ከላም الዓረብ ላይ ከተገኘ እውነት ነው አማ ከመጣች ሁልጊዜ ፋ ይመጣል። ነገር ግን በቀላል አለ ተከሉፍ ከመግባት ይሄ ወድቆ ነበር፣ ይሄ ተተክቶ ነው፣ ለዚህ ነው ለዚህ ነው እያሉ ልፋት ላይ ከመግባት የተሻለ የሚሆነው ምንድን ነው? አዎ ብዙ ጊዜ በፈሲሐል ከላም የሚመጣው ይሄ ነው። በቀላል ግን ልትወርቅም ፋኢቱ አማ መታ ፋኢቱ ልትወርቅ ወይም ላትመጣ ትችላለች የሚለው አባባል የተሻለ ይሆናል። طيب وأما كونها حرف توكيد حرፈ ሸርጥ የሆነችበት ምክንያት አጠናቀቅም። حرፈ ተውኪድ የሆነችበት ደግሞ ምክንያቱ فلما كان جوابها معلقا ጀዋቧ ሲሆን ጊዜ የተያያዘ على أمر محقق የማይቀር ሆነ ነገር ጋር ጀዋቧ የተያያዘ ሲሆን وهو وجود شيء في الدنيا أمر محقق የሚባለው ዱንያ ላይ የሆነ ክስተት መከሰት ወይም መገኘት ነው። وهو وجود شيء في الدنيا بدليل تقديره أي بدليل تقدير سيبويه بمهما يكن من شيء في الدنيا ይላሉ ሲቀጥሉ أفادت أما وقوعه وتحققه። ሲበወይህ رحمه الله አማን ሲተረጎሙ مهما يكن من شيء بعد ብለው ነው የተረጎሙት። أما بعد ማለት مهما يكن من شيء بعد ነው። የትም ቦታ ላይ አማ ቦታ ወይም አማ ስትመጣ በ مهما يكن ነው የሚተረጉሙት። مهما يكن من شيء في الدنيا أفادت أما وقوعه وتحققه لا محالة إذ ما دامت الدنيا لا تخلو من وجود شيء فلا تذكر أما إلا عند قصد التحقيق ይላል። ምን ማለት ነው ይሄ? በነገራችን ላይ ፈአመ ደሙት ላይ ስንቀራ የሆነ አባባል ወይም ደግሞ ተረት ተረት አንስቼላችኋል። ፈአመ ደመቱ ያባረረቻቸው በየመሳጂዱ ይገኛል ከሊያቸው ወይም ይገኛል ጡሊያቸው ይባላል። አመ ደመቱ ትከብዳለች የሚል ስላለ ነው። ይሄ ፊክር አለ። አመ ደመቱ ትከብዳለች፣ አትቻልም፣ ጥኑ ናት፣ የሰው ልጅ አይረዳትም በቶሎ የሚል አስተሳሰብ ስላለ ነው። እና ከባድ ነው የሚባለው አመ ደመቱ ላይ ይሄ ነው አሁን የያዝነው፣ እስከዛሬ የቀራ ነው አይደለም። ያባረረቻቸው ተብሎ ግጥም ያስገጠመውም ይሄ ነው። እዚህ ሲደርሱ ይከብዳቸዋል። አማ ከውኑሃ ሐርፈ ተውኪድን ሐርፈ ተውኪድ የሆነችበት ምክንያት ተውኪድ ማለት አረፍተ ነገሩ በጣም የተረጋገጠ በተጨባጭ መሬት ላይ ያለ ማለት ነው። እዚህ ጋር የተፈለገበት ይሄንን እንዴት አገኘነው ነው እንግዲህ ከበደ አልከበደ ከአማ እንዴት ወሰርነው ነው። ሐል ሲያረግ ሲያብራራ ይሄ ኪታቡ ላይ ያለው ማብራሪያው አልገባ አለ። ለዛ ነው ግጥሙ የተገጠመባቸው ማለት ነው። ግን ልብ ካላችሁ በጣም ገር ነው ይሄ። የሰው ልጅ አይገባኝም ካለ አይገባውም እንጂ፣ ራሱ አይገባኝም ካለ አይገባውም እንጂ፣ ራስህን ታሳመንካው አይገባህም እንጂ የሰው ልጅ የገባው ለሰው ልጅ ለሌላ ሰው የማይገባበት መንገድ ምንም የለም አበደን። ይሄ እንደው ግልጽ ነው። አንተ ታጥቀህ ተነስ፣ ሰው የደረሰበት ትደርሳለህ። እሱ ለምን ደረሰ? ያኛው ለምን ገባው? ለምን አወቀው? ታዲያ አንተ ምን ስለሆንክ ነው የማታውቀው? ጭንቅላት ነው፣ አንተም አለ እሱም አለ። ስለዚህ ግጥሙ እንዳይንጸባረቅባችሁ ለማለት ነው። ኢንሻአላህ ይሄ ከባድ ነው የተባለውን በሚቀጥለው ደርሳችን በደንብ የምናየው ይሆናል። ወኢላ ሊቃኢን ፈሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
قال ابن أب واسمه محمد، الله في كل الأمور أحمد، مصليا على الرسول المنتقى وآله وصحبه ذوي التقى. وبعد، فالقصد بذا المنظوم تسهيل منثور ابن آجروم لمن أراد حفظه وعسرا عليه أن يحفظ ما قد نثرا.